ትንሽ አጠር ያለ ቪዲዮ አዘጋጅተናል ማለት ነው። ስለዚህ በተጨማሪ ልክ soft copy፣ hard copy material ኦችን የወሰዳችሁት እንዳለ ሆኖ አሁንም ደግሞ በተጨማሪ practical part ኡን ትንሽ አጠር ያለ ቪዲዮ እንዴት ኮምፒውተሮችን assemble disassemble ማድረግ እንደምንችል ማለት ነው። ስለዚህ normally screwdriver ኦች ምናምን ተጠቅመን እየፈታን ምናምን ሳይሆን normally common common የሆኑ ነገሮችን እንዴት ኮምፒውተራችንን assemble disassemble ማድረግ እንደምንችል ማለት ነው። ለምሳሌ common common ስንል ልክ እነ CD-ROM፣ DVD-ROM የመሳሰሉትን፣ እነ hard disk፣ power cable ኦችን እንዴት መነቃቀል መቻል እንደምንችል፣ እንዴት ደግሞ መልሰን መሰካት እንደምንችል ማለት ነው። ያን ነው assemble disassemble ስንል normally common common የሆኑ basic የሆኑ ነገሮችን ማለት ነው። ስለዚህ ይህንን ወደ maintenance shop ከመግባታችሁ በፊት መጀመሪያ ላይ መሟላት ያሉበት procedure ኦች አሉ። ስለዚህ እነዚህ ምንድን ነው? አንደኛ እንደዚህ safe የሆነ work environment መጀመሪያ ላይ choice ማድረግ አለብን። ስለዚህ ከዚህም የተሻለ normal የሆነ work area መምረጥ መቻል አለብን ማለት ነው። ስለዚህ ሰፋ ያለ ጠረጴዛ እንደዚህ አይነት ለ maintenance ማዘጋጀት አለብን። ስለዚህ ከዚህ ባሻገር ደግሞ ሌላ ምንድነው? ESD tool ኦችን መጠቀም መቻል አለብን ማለት ነው። ስለዚህ ESD tool ኦችን ስንል antistatic mat፣ antistatic strap፣ assemble disassemble መግባት አለብን ማለት ነው። ስለዚህ ከዚህ በፊት መጀመሪያ ላይ ያሉትን እነዚህን power cable ኦችን ምናምን ሪሙቭ ማድረግ መቻል አለብን። ከዛ በኋላ ነው ወደ assemble disassemble procedure የምንለው። ስለዚህ ከዛ በኋላ መጀመሪያ ላይ ይህን ከመጀመራችን በፊት፣ ከመያዛችን በፊት power ማጥፋታችንን check ማድረግ አለብን። የ ESD tool ኦችን መጠቀማችንን ማረጋገጥ መቻል አለብን። ከዛ በኋላ antistatic wrist strap እጃችን ላይ እዚች ጋር እናስራለን፣ ከ case ዋ ጋር እናያይዛለን ማለት ነው። ስለዚህ ያ ምንድነው እኛንም ሆነ ለ equipment ኡ ማለት safety ማለት ነው። ስለዚህ ያን protect ስለሚያደርግ ለዛ ነው antistatic wrist strap ማሰራችን መርሳት የለብንም ማለት ነው። ስለዚህ ከዛ በኋላ ነው ቀስ አድርገን ይችን፣ ይሄ እንግዲህ system unit ኣችን ነው። ይሄ Dell ይባላል። ስለዚህ ይሄ Dell ነው። ልክ እንደዚህ ሌላ የተለያዩ ሞዴል ያሉ ኮምፒውተሮች ሊኖሩ ይችላሉ። ስለዚህ ይህንን system unit press ለማድረግ እዚች ጋር የሆነች ችን አንድ ሳብ እናደርጋለን። ከዛ ይህንን ይሄ cover ኡ ነው፣ የ system ኡ cover ነው። ስለዚህ ይህንን እንደዚህ ከማድረግ ከዚህ በመቀጠል step by step መነቃቀል መቻል አለብን ማለት ነው። ስለዚህ disassemble ስናደርግ መጀመሪያ ላይ ከ power cable ኦች እንጀምራለን ማለት ነው። ስለዚህ እዚህ ጋር የተለያዩ power cable ኦች አሉ። ስለዚህ already እነዚህ disassemble ሆነው ስላሉ ነው። ስለዚህ እነዚህን እነቅላለን። እዚህ ጋር አለ ወደ hard disk የሚሄደው power cable ነው፣ connector የምንለው ማለት ነው። እነዚህ power connector እንላለን። ይህንንም power connector ይሄ ወደ CD-ROM ወይም DVD-ROM የሚሄድ ነው። እነዚህ ደግሞ ወደ hard disk የሚሄዱ ናቸው። ስለዚህ ይሄ system unit እንግዲህ ሁለት አይነት form factor ኦች እንዳሉ የሚታወቅ ነው። አንደኛ AT የምንለው እና ATX የምንለው ማለት ነው። ስለዚህ ሁለቱም ላይ የተለያየ የድሮ feature ያለበት አለ፣ የአሁኑ feature ያለበት አለ። ልክ እንደዛ connector ኦች፣ power data cable ኦች ጋር ተያይዞ የተለያዩ ሊሆኑ ይችላሉ ማለት ነው። የተለያዩ data cable ኦች ልክ እንደ ሞዴላቸው ማለት ነው ሊኖሩ ይችላሉ። ስለዚህ ይህንን power connector ኦችን ከነቃቀልን በኋላ ቀጥታ ወደ data cable ኦች እንሄዳለን ማለት ነው። ስለዚህ ኬብል ስንል የተለያየ ነው እንግዲህ power cable አለ ወይም power connector የምንለው አለ፣ የ data አለ፣ የኔትወርክ አለ፣ የተለያየ ነው። ስለዚህ ኬብል ስንል በጅምላ ስንጠራ ብዙ ነው። ስለዚህ እነዚህን data cable ኦችን ሪሙቭ ማድረግ መቻል አለብን ማለት ነው። ስለዚህ data cable ኦችን by the way በሁለት መክፈል እንችላለን ማለት ነው። አሁን SATA data cable እና IDE ወይም PATA data cable የምንለው ማለት ነው። ስለዚህ የድሮ ኮምፒውተሮች ላይ IDE data cable ኦችን ልናገኝ እንችላለን። ይሄ ግን SATA የምንለው ማለት ነው። SATA የምንለው የአሁኑ ዘመናዊ የሆነ data cable ኦች ናቸው ማለት ነው። ስለዚህ ይህንን data cable ኦችን መጀመሪያ ላይ ሪሙቭ እናደርጋለን ማለት ነው። ስለዚህ እነዚህን data cable ኦችን ሪሙቭ እናደርጋለን። ከዛ በኋላ ከዛ በመቀጠል እነዚህን data cable ኦችን ቀስ አድርገን ማለት ነው በጥንቃቄ ስንሰራ በጥንቃቄ መስራት እንዳለብን ነው። ስለዚህ እነዚህን ሪሙቭ ካደረግን በኋላ ፓወር ኬብል ሪሙቭ አድርገናል። እነዚህን ሪሙቭ አድርገናል። ከዛ እዚህ ጋር ያሉ CD-ROM፣ DVD-ROM አለ። እዚህ ጋር ደግሞ hard disk አለ። ስለዚህ እነዚህን ቀስ አድርገን ሪሙቭ ማድረግ መቻል አለብን ማለት ነው። ስለዚህ እዚች ጋር ትንሽ ብሎን አለች። ችን እናስለቅቃለን። ችን በምናስለቅቅበት ጊዜ ችን ነገር ቀስ አድርገን እናወጣለን ማለት ነው። ስለዚህ ከዚህ በመቀጠል ችን እንደዚህ ስበን ማውጣት ነው ማለት ነው። ይሄ እንግዲህ CD-ROM ወይም DVD-ROM የምንለው ማለት ነው። ስለዚህ ይሄ ሪሙቭ ካደረግን በኋላ ደግሞ ቀጥለን ምንድነው hard disk ኣችንን ከዚህ እናወጣለን ማለት ነው። እንግዲህ ይሄ ነው hard disk ስንል ኮምፒውተራችን ላይ ዋናውን ስራ የሚሰራው ማለት ነው። ስለዚህ ይህንን በአጠቃላይ data center of computer በማለት መግለጽ እንችላለን ማለት ነው። እያንዳንዱን ነገር የምንሰራው save የምናደርገው በአጠቃላይ ለጊዜው RAM ላይ ብንሰራም በቋሚነት ለማስቀመጥ እንግዲህ የምንጠቀመው ይሄንን ነው ማለት ነው። ስለዚህ ይሄንን hard disk ወይም permanent storage የምንለው ይሄ ነው ማለት ነው። ስለዚህ permanently data ችንን መያዝ የምንችለው ይሄን ይመስላል። ስለዚህ ከዚህ በመቀጠል ደግሞ የተለያዩ RAM ኦች አሉ። እዚህ ጋር RAM የምንለው ማለት ነው። የ hard disk permanently የምንጠቀመው ነው data store ለማድረግ፣ ግን RAM ኦችን temporarily የምንጠቀመው ማለት ነው። ስለዚህ ለጊዜው የምንጠቀመው data ዎችን እንትን ለማለት ስንፈልግ ለጊዜው የምንጠቀመው ይህንን RAM የሚባሉ አሉ። እዚህ ጋር ሁለት RAM ኦች አሉ እንደሚታዩት። እዚህ ጋር adapter card የምንሰካበት expansion slot የምንል ቦታዎች አሉ። እዚች ጋር CMOS ባትሪ አለች። ስለዚህ እነዚህን ሪሙቭ ካደረግን በኋላ ቀስ በቀስ ወደ RAM ኦች እንሄዳለን ማለት ነው። ስለዚህ RAM ኦችን ቀስ አድርገን በጥንቃቄ ማለት ነው፣ በጥንቃቄ እችን ከፈት እናደርጋለን በዚች ጋር። ከዛ በኋላ ቀስ አድርገን በጥንቃቄ ማለት ነው፣ የወርቃማውን part ሳንነካ ቀስ አድርገን ሪሙቭ አድርገን ማስቀመጥ መቻል አለብን ማለት ነው። ልክ በእንደዚህ አይነት ሁኔታ ይችንም ቀጥሎ ያለችውንም ራም ሪሙቭ ማድረግ መቻል አለብን። ስለዚህ እንግዲህ እንደተናገርኩት እነዚህ RAM ኦች፣ hard disk በአጠቃላይ ለምንድነው? Data store ለማድረግ ነው የምንጠቀመው። ግን data store ስናደርግ እንግዲህ እንደዚህ በጥንቃቄ ነው መያዝ አለብን። ስለዚህ እንዳይበላሽ ማለት ነው። ምክንያቱም በጣም sensitive ስለሆነ በጥንቃቄ መያዝ ስላለብን ነው። ስለዚህ እነዚህ እንግዲህ RAM ኦችና hard disk data store ያደርጋሉ ሲባል ይሄ በአጠቃላይ CPU ስራ በሚሰራበት ሰዓት የሚሰራ ማለት ነው። ለዛ ነው temporarily store የሚያደርግ የምንለው ማለት ነው። ስለዚህ CPU ኮምፒውተራችን ላይ ዋናውን ስራ በሚሰራበት ሰዓት RAM ቅርብ አጋዥ ነው የሚሰራው ማለት ነው። ስለዚህ ግን save ስንል ቀጥታ ቅድም እንዳልኩት ወደ secondary storage device ነው የሚሄደው። ስለዚህ secondary storage ስንል እነዚህ ወደ hard disk ማለት ወደ hard disk የመሳሰሉት ላይ save እናደርጋለን። ስለዚህ እነዚህ hard disk ኦች permanently ነው፣ እነዚህ ደግሞ temporarily data store ያደርጋሉ ማለት ነው። ስለዚህ እዚህ ጋር የተለያዩ component ኦች አሉ። እንግዲህ እዚህ ውስጥ ነው CPU ያለችው፣ ከስር ነው ያለችው CPU። እንግዲህ CPU በጣም ኮምፒውተራችን ላይ ዋናውን ስራ የምትሰራው CPU ናት። ስለዚህ ለዛ ነው CPU process ያደርጋል ስንል እያንዳንዷን ነገር ኮምፒውተሩ ላይ የምንሰራው CPU ውስጥ ነው የሚሰራው። ስለዚህ CPU ደግሞ በጣም እንክብካቤ ያስፈልገዋል ማለት ነው። ስለዚህ ይሄ ሁሉ cooling system ይባላል። ይሄ cooling system የተቀመጠው ለምንድን ነው? ለ CPU ነው ማለት ነው። ስለዚህ CPU ይህንን ብዙ ከስር fan አለ፣ የ CPU fan የምንለው አለ፣ heat sinker የምንለው አለ፣ የተለያዩ cooling system ኦች አሉ። ስለዚህ ይህንን አሁን ለምሳሌ ቀጣይ ላይ ሌላ part ላይ እየፈታን ምናምን ማየት እንችላለን። ግን ለጊዜው አሁን ከላይ በአጭሩ basic የሆኑ ነገሮችን ነው ያሳየሁት assemble disassemble ለማድረግ ማለት ነው። ስለዚህ CPU እዚህ ውስጥ ነው ያለው። አሁን አይታይም። እዚህ ውስጥ CPU አለ። ስለዚህ CPU ዋና ኮምፒውተራችን ላይ ስራ የሚሰራው እያንዳንዷን ነገር process የሚያደርገው CPU ነው። ለዛ ነው CPU ብዙም ጊዜ class ላይ theory ላይ ስናይ "it is the brain of a computer" እያልን የምናወራው ለዛ ነው ማለት ነው። ስለዚህ እንግዲህ ልክ እንደ ሰው ጭንቅላት እያንዳንዱን ነገር የምንሰራውን ነገር አስቦ think አድርጎ የሚሰራው ይሄ CPU ስለሆነ CPU ደግሞ ብዙ የሆነ እንክብካቤ ያስፈልገዋል ማለት ነው። ለዛ ነው የ cooling system ለ CPU የተቀመጠው ማለት ነው። ስለዚህ አሁን CPU እዚህ ውስጥ ነው ያለው። ይሄንን ስንፈታ ከስር ትታያለች ማለት ነው። ስለዚህ CPU ንም ሪሙቭ ስናደርግ በጥንቃቄ ነው ማድረግ ያለብን ማለት ነው። ስለዚህ ይሄ CMOS ባትሪ የምንለው ማለት ነው ኮምፒውተራችን ላይ። ስለዚህ CMOS ባትሪን አንዳንድ date and time arrange ለማድረግ ስንፈልግ CMOS ባትሪ እንጠቀማለን ማለት ነው። ስለዚህ complementary metal oxide የምንለው ማለት ነው። ስለዚህ CMOS አንዳንዴ BIOS setting ኦችን ምናምን store ያደርጋል። ስለዚህ እዛ ውስጥ ይቀመጣል ማለት ነው። ስለዚህ ሌላው ምንድነው? እዚህ ጋር የተለያዩ chipset ኦች አሉ ኮምፒውተራችን ላይ ማለት ነው። ስለዚህ ኮምፒውተር motherboard የምንለው ማለት ነው። ይሄ motherboard ነው ማለት ነው። ስለዚህ motherboard ላይ ይሄ እዚህ ጋር የተለያዩ interface ኦች አሉ ማለት ነው። ይሄ back panel የምንለው ማለት ነው። በዚህ በጀርባ በኩል የ system ኡ ጀርባ በኩል የተለያዩ interface ኦች አሉ። ስለዚህ እነዚህ interface ኦች parallel የምንለው አለ፣ serial ምናምን የምንላቸው ማለት ነው። ስለዚህ እዚህ ጋር የተለያዩ VGA connect ለማድረግ ስንፈልግ፣ እዚህ ጋር የተለያዩ USB device ኦች connect ለማድረግ ስንፈልግ የምንጠቀመው port ኦች ማለት ነው። እነዚህ በአጠቃላይ በውጭ በኩል ያሉት ማለት ነው። ስለዚህ እነዚህ የተለያዩ interface ኦች አሉ። ስለዚህ እነዚህ ላይ ነው ያመጣን monitor ኡን ከኮምፒውተሩ ጋር ማገናኘት ከፈለግን VGA cable አምጥተን እዚህ VGA ላይ እንሰካለን ማለት ነው። ልክ እንደዚህ የፕሪንተርንም ማለት ነው። ልክ እንደዚህ ደግሞ USB የመሳሰሉ device ኦችን connect እናደርጋለን። ግን ይሄ የአሁኑ ማለት ነው። የአሁኑ ላይ ያለው ኮምፒውተር። የድሮ ቢሆን እዚህ አካባቢ ሌላ PS2 የምንለው አለ ማለት ነው። የድሮ Mouse እና keyboard connect ለማድረግ ስንፈልግ እንግዲህ PS2 connector አለ ማለት ነው። ግን ይሄ new technology ስለሆነ እዚህ ጋር ያለው የ USB የምንለውን ነው የምንጠቀመው ማለት ነው። ለማውዝም ለስፒከርም ለኪቦርድም ስንፈልግ እነሱን USB ላይ መሰካት እንችላለን ማለት ነው። ስለዚህ በአጠቃላይ እዚህ ውስጥ የተለያዩ expansion slot ኦች አሉ፣ RAM bank ኦች አሉ። እነዚህን RAM bank እንላለን ማለት ነው። ከውስጥ ደግሞ የተለያዩ capacitors የምንላቸው አሉ። እነዚህ አጠር አጠር ብሎ ከውስጥ የቆሙት ረጃጅም እንትኖች ያሉበትን እነሱን capacitor ብለን እንጠራለን ማለት ነው። Capacitor፣ inductor እያልን የምንጠራቸው ማለት ነው። ስለዚህ እዚህ ጋር ስንመጣ ደግሞ south bridge፣ north bridge የምንለው አለ ማለት ነው። ስለዚህ south bridge፣ north bridge በሰፊው በ theory class አይተናል ማለት ነው። ስለዚህ እነሱ እዚህ ውስጥ አሉ። በአጠቃላይ እንግዲህ የ system unit ኣችን ውስጥ ያለ ወይም motherboard ላይ ያሉ component ኦች ይህን ይመስላሉ ማለት ነው። ይህን ይመስላሉ። ስለዚህ እንግዲህ ቅድም እንዳወራሁት የራሱ የሆነ step አለው maintenance። ስለዚህ ልክ እንደ maintenance step procedure ጠብቀን ነው assemble disassemble ማድረግ ያለብን ማለት ነው። ስለዚህ ልክ ቅድም ሲጀምር ከ power ምናምን connector ኦችን መጀመሪያ ላይ ከዚህ power ኦችን ምናምን ነቃቅለን ከዛ ነው የጀመርነው። Power cable ኦችን ቀስ በቀስ ነቅለን ከዛ በኋላ ደግሞ እነሱን ሪሙቭ ካደረግን በኋላ ወደ data cable፣ ከ data cable ኦች በኋላ ወደ CD-ROM፣ ከዛ hard disk እያልን በ step ነው የመጣነው ማለት ነው። ልክ እንደዛ አሁንም መጀመሪያ ይችን CMOS ን አውልቀን ከሆነ CMOS ን መልሰን እናስገባለን። ከዛ በኋላ ወዴት ነው የምንሄደው? ወደ RAM። RAM ኣችንን ቅድም እዚህ ጋር ልክ እንደነቀልነው ማለት ነው። ልክ እነሱን ቀስ አድርገን እዚች ጋር የራሷ የሆነች notch አለች። እቺን notch አይተን በዛች መሰረት ነው የምናስገባው ማለት ነው። ስለዚህ ስናስገባም በጥንቃቄ ማለት ነው። በጥንቃቄ፣ ምክንያቱም አንዱ pin እንትን ካለ ስለማይሰራልን በጣም አስቸጋሪ ነው። ስለዚህ በጥንቃቄ እንደዚህ ጎን ለጎን ይዘን ቀስ አድርገን እናስገባለን ማለት ነው። ድምጽ ማሰማት አለበት። ስለዚህ ካልሆነ read አያደርግም ማለት ነው። ስለዚህ እችንም ልክ እንደዛው በጥንቃቄ ይዘን ወደ ራሷ ቦታ እንመልሳታለን ማለት ነው። Notch ኧን እያየን ማለት ነው። ስለዚህ ቀስ አድርገን እችንም እናስገባለን። እሺ፣ ከዛ RAM ን assemble እያደረግን ነው ማለት ነው። ስለዚህ RAM ን አስገብተናል። ከዚህ ቀጥለን ደግሞ እዚህ ጋር ያሉ adapter card ኦች ምናምን ሪሙቭ አድርገን ከሆነ እነሱንም ልክ ወደ ቦታ ቦታቸው እንመልሳለን ማለት ነው። ከዛ በኋላ ደግሞ እዚህ ጋር hard disk ኣችን ማለት ነው፣ የቅድም data center of computer ያልነው ማለት ነው። ስለዚህ ይህንን ቀስ አድርገን ወደ ቦታው እናስገባለን ማለት ነው። እሺ፣ hard disk ኣችንን፣ አዎ፣ hard disk ኣችን ወደ ቦታው እናስገባለን። ከዛ data cable አለ። Data cable ቅድም SATA ያልነው ማለት ነው። ስለዚህ ይሄ ከ motherboard ወደ hard disk ወደ CD-ROM የምናስተላልፍበት ማለት ነው። ልክ ይሄ ወደ hard disk። ስለዚህ እሷ እንደዚህ እናስገባለን። ሰባት pin ነው ያላት። ያኛው ID ይበዛል። ID ብዙ ነው፣ pin ኡ ራሱ ይለያል ማለት ነው። ስለዚህ እቺንም ደግሞ እቺ ወደ CD-ROM የምትሄድ ናት። እሷንም ወደ CD-ROM መጀመሪያ፣ sorry፣ CD-ROM እናስገባለን ማለት ነው። ስለዚህ ይሄንን CD-ROM ወደ ቦታው እንመልሳለን። አዎ፣ ስለዚህ እችን እናስገባለን። ስለዚህ ወደ CD-ROM የሚሄደውን data cable እንመልሳለን ማለት ነው ወደ ቦታው። ስለዚህ ይሄ ደግሞ SATA data cable ወደ CD-ROM ወይም DVD-ROM የምንለው ማለት ነው። ስለዚህ ወደ እሱ የምናስገባው ማለት ነው። እሺ፣ ከዛ በመቀጠል ደግሞ power cable ኦችን ማለት ነው፣ power connector ያልነው power connector ኦችን ወደ ቦታው እንመልሳለን ማለት ነው። ስለዚህ ይሄ power ወደ CD-ROM ወይም DVD-ROM የሚወስድ ነው። ይሄ ደግሞ ወደ hard disk power distribute የሚያደርግ ማለት ነው። ስለዚህ ይሄ power supply የምንለው ነው ማለት ነው። ስለዚህ ዋናው power supply እዚህ ላይ ስላለ ከዚህ ላይ ነው power ኦችን ወደዚህ ወደዛ የምናስተላልፈው ማለት ነው። ስለዚህ በእነዚህ power connector ኦች አማካኝነት ነው ማለት ነው። እሺ፣ በአጠቃላይ ስለዚህ እቺ ደግሞ main power connector የምንለው ማለት ነው። ይሄ ከ power supply ወደ motherboard distribute የምናደርግበት ማለት ነው power። ስለዚህ ይህንን main power connector እንላለን። ስለዚህ እንደየ system ኣቸው ይለያያሉ። አንዳንዴ P1 እንላለን፣ P9 ምናምን የምንለው ማለት ነው። ስለዚህ ይህን ይመስላል። ስለዚህ assemble አድርገን እየጨረስን ነው ማለት ነው። Cover ሯን ወደ ቦታዋ እንመልሳለን ማለት ነው። እቺን cover ወደ ቦታዋ ከመለስን በኋላ አሁን እዚህ ጋር power መሰካት ነው። ከዛ የተለያዩ peripheral device ኦችን connect እናደርጋለን። ከዛ በኋላ ወደ ስራ ይጀምራል ማለት ነው። ስለዚህ በአጠቃላይ መጀመሪያ ላይ disassemble አደረግን፣ አሁን assemble አደረግን ማለት ነው። ስለዚህ በአጠቃላይ assemble disassemble procedure ኡ ይህንን ይመስላል ማለት ነው። ስለዚህ ቅድምም እንደነገርኩት እነዚህ electrostatic discharge ኦችን መጠቀም እንዳትረሱ እላለሁ ማለት ነው። ስለዚህ መጀመሪያ ላይ maintenance ስንጀምር ጥሩ የሆነ work place መምረጥ አለብን ማለት ነው። ስለዚህ በአጠቃላይ የዛሬ assemble disassemble practical part ኡ ይህንን ይመስላል። ቀጣይ በሌላ ቪዲዮ ወይም ሌላ practice type ይዘን እስከምንቀርብ መልካም ቆይታ ይሁንላችሁ፣ መልካም ትምህርት ይሁንላችሁ ማለት ነው። አመሰግናለሁ።